እኔ ሰውን በራሴ መልክ ፈጥሬዋለሁና ይላል። ዘፍጥረት 9 ፈጥሬዋለሁና ማንም ሰው ደማችሁን ቢያፈስ ከአውሬም ቢሆን ከሰውም ቢሆን ከየትኛውም እጅ ነፍሳችሁን ወይም ደማችሁን እፈልገዋለሁ ይላል። እፈልገዋለሁ። ተመልከቱ። ለምን? በእኔ ምስል ተፈጥሯልና በእኔ አምሳያ ተፈጥሯልና አውሬም ይሁን ሰውም ይሁን ደማችሁን ቢያፈስ ደማችሁን እፈልገዋለሁ። Which means እበቀላለሁ፣ ሳልበቀል ዝም አልልም። ትዝ ይላችኋል። ቃየን ወንድሙን አቤልን ወደ ጫካ እንውጣ አለና መጥቶ ከገደለው በኋላ ነገሩን ደብቆ ቁጭ አለ። ለሱ ተደብቋል። ታሪክ ረስቶታል። መንግስት አያውቀውም። እግዚአብሔር ግን ከሰማይ ብቅ አለና ወንድምህ አቤል የት አለ አለው። እኔ ወንድሜ ጠባቂ ነኝ እንዴ? ሰው ያው ጥፋቱን ለመሸፈን ሲል ቆጣ ቆጣ ነው የሚለው እንዳይነቃበት። የወንድሜ ጠባቂ ነኝ እንዴ ብሎ ስለምን የወንድምህ ደም ከምድር ወደ እኔ ይጮሃል አለ። ስለምን የወንድምህ ደም ከምድር ወደ እኔ ይጮሃል? አያችሁ፣ ደም ይጮሃል። ተመልከቱ፣ ዘሌዋውያን ላይ ስትሄዱ እግዚአብሔር ለሰው ኃጢአት ለሰው በደል የእንስሳትን ደም ነበር የሚቀበለው። እንስሳት ይታረዳሉ። ለምንድን ነው ሲባል ደም ውስጥ ሕይወት አለ፣ ነፍስ አለ ይላል። እንደውም ደም እንዳትበሉ ይላቸዋል። ደም የማትበሉበት ምክንያት ደግሞ በደም ውስጥ ነው የእንስሳው ሕይወት የሚያስተሰርየው፣ በደም ውስጥ ካለ ሕይወት የተነሳ ነው። ሕይወት ነፍስ ውስጥ ደም ውስጥ ስለሆነ ያለው ደሙ ሲቀርብ እግዚአብሔር ይቅር ይላል፣ ይቅር ብያለሁ ይላል። የሚያስተሰርየው ከነፍስ የተነሳ ተመልከቱ። ስለዚህ አትብሉ ብሏል። የነፍስ ጉዳይ ያለው ደም ውስጥ ነው። ለዚህ ነው ወደ እኔ ይጮሃል የወንድምህ ደም ብሎ ቃየንን ሲጠይቆት አለ። ሊያመልጥ አልቻለም። ምናልባት በስውር ሰዎች ሰዎች ላይ ደባ ሊሰሩ ይችላሉ። በስውር ደም ሊያፈሱ ይችላሉ። በስውር ሰው ሊጨፈጭፉ ይችላሉ። ለጊዜው ያልታወቀ ማችሁ መንግስት ሳያውቃችሁ ልትቀጥሉ ትችላላችሁ። አንድ ቀን ግን welcome ግን እግዚአብሔር ቀን ጠብቆ የዘራነውን ያሳጭደናል። የዘራነውን ያሳጭደናል። ስለዚህ በዳዊት ዘመን መጣና እግዚአብሔር ቸነፈር በቸነፈር ሳይሆን ምንድን ነው ሲባል ሳኦል ስለገደላቸው እንዴ እስራኤላዊ እኮ አይደሉም። አዎ ይመለከተኛል። ለምን ዜጋ እኮ አይደሉም። አዎ ዜጋ አይደሉም፣ ግን ይመለከተኛል። እንዴት? መልክ ያለ ኢየሱስ ጌታ ነው። በራሴ መልክና አምሳያ ነው የፈጠርኳቸው። አያችሁ፣ ሰብአዊነትን ከእግዚአብሔር ጋር ያለውን የተፈጠረበትን ሁኔታ ሰው ሲዘነጋ ዘር መቁጠር፣ አካባቢ መቁጠር፣ የሆነ ነገር ቆጥሮ ሰውን በሆነ ነገር መለየት ይጀምራል፣ ማጥቃት ይጀምራል። ሳኦል ብድግ ብሎ የገባዖንን ሰዎች ሲያጠፋ እስራኤላዊ ስላይደሉ እንደገና ደግሞ ኢያሱ ተሳስቶ join ያደረጉ ናቸው። ስለዚህ ይሄ ለሰውም ደስ ያሰኛል፣ ጨፍጨፍ አድርጌ ህዝቡን አስደስታለሁ ብሎ ተነሳ፣ ስሜታዊ መሪ። Finally ግን ብዙ ትውልድ እንዲያልቅ፣ ወደፊት ያለ ትውልድ እንዲያልቅ ምክንያት ሆነ። Then በዳዊት ዘመን ቸነፈር መጣ። ምንድን ነው ሲባል ሳኦል ስለገደላቸው ስለ ገባኦን ሰዎች ነው አለ እግዚአብሔር። ስለዚህ ይቅር ለማስባል የግድ መስዋዕት መቅረብ ስላለበት ከዛ ኦርና አውድማ ላይ ገዝቶ ለእግዚአብሔር መስዋዕት ካቀረበ በኋላ ቸነፈሩ ተከለከለ። ቸነፈሩ ተከለከለ። ለምን እዚህ ጋር እንዳቆመኝ አላውቅም። እህታችን የምትለው ነገር እንዲህ አይነትም case ሊሆን ስለሚችል ነው። ቅድም ስታወራኝ ነበር። ወቅት ላይ የተሳሳተን ነገር ዛሬ ተነስቶ ለማረም መሞከር በራስ ላይ በሚቀጥለው ትውልድ ላይ ደግሞ መቅሰፍት ማምጣት፣ ዕዳ ማምጣት። ያለፈው አልፏል። Reconcile አድርጎ ባለበት ደግሞ በሰላም መቀጠል ነው የሚያስኬደው። ተመልከቱ። Then እንግዲህ ትልቁ መነሻችን አንደበት ነውና ይሄ ሰው ይሄንን በማድረጉ ምክንያት እግዚአብሔር ምን ያክል concerned እንደሆነ፣ ምንም ቢሳሳት ኢያሱ፣ በኢያሱ ስህተት ላይ ሌላ ፍርድ አይደለም ያጨመረው እግዚአብሔር። Already ሆኗል። Keep it ነው ያለው። በቃ ያዘው፣ ቀጥል። ለምን? እግዚአብሔር ያፈን ቃል ስለሚያከብር። ስለዚህ እነኚህን ምሳሌዎች ባለፈው ተመልክተናል። ዛሬ ላይ ደግሞ እንግዲህ በሰው ደረጃ ያው ብዙ የምናደርገው የምናደርሳቸው ነገሮች አሉ። ከአንደበታችን የሚወጣ ነገር ሌላውም ላይ፣ ጤናችን ላይ፣ ስራችን ላይ፣ አገልግሎታችን ላይ፣ ማናቸውም የህይወታችን area ላይ የምናወጣው ቃል positive ካልሆነ አፍራሽ ይሆናል። ባለፈው እንዳየነው አንደበት ምንድን ነች አለ? ትንሽ እሳት ናት።
እንደ እሳት ናት። ትንሽ እሳት ትልቅን ጫካ እንደሚያቃጥል አንደበት መላ ሰውነትን ምን ያደርጋል? ያሳድፋል። ሎጥን ተመልክተናል። ከሚሰማውና ከሚያየው ነገር የተነሳ ጻድቅ ነፍሱን እያስጨነቀ ይላል። ግብረ ሰዶማውያን የበዙበት አገር ላይ የኖረ፣ ሲወጣና ሲገባ የሚናገሩት ነገር የሚያሸማቅቅ፣ ነፍስን የሚያሸማቅቅ ነገር ነበር። ባለፈው ግብረ ሰዶማዊት መስፋፋት ጋር ተመልክተናል። ሰዎች በባህል ደረጃ በተፈጥሮ የሚጸየፏቸውን አካባቢዎች public በማድረግ፣ በምን? በአንደበታቸው በመናገር፣ እዚሁ ቲክቶክ ላይ live ገብተው ትናንት ምሽት ላይ እንዲህ ሆኜ እንትኑ እንትኗ ምናምን እያሉ ሰዎች አንደኛ ውስጣቸው እንዲነሳሳ፣ ሁለተኛ ነገር ደግሞ ያን ነገር ሲሰሙ እንዲላመዱት በማድረግ። አያችሁ፣ መጀመሪያ ስትሰሙት ያረክሳችኋል፣ ትሸማቀቃላችሁ። ቀጥሎ ደጋግማችሁ ስትሰሙት normal ይሆንና የሚቀጥለው ላይ የተዘራው ዘር፣ ጌታ ኢየሱስ እንዳለው ዘር ሲዘራ ዝም ብሎ ይዘራል። እንዴት እንደሆነ ግን germinate እንዴት እንደሚያደርግ አይታወቅም። የሆነ ሰዓት ግን በቅሎ ታገኙታላችሁ ይላል። ወደ ሰዎችም የሚገባ ነገር መጀመሪያ ሲገባ እናውቀው ይሆናል። ከዛ በኋላ ግን እንዴት አድርጎ እንደሚቆጣጠረን፣ በእኛ ውስጥ ፍሬ እንደሚያፈራ አናውቅም። ስለዚህ ልክ የሆነ ወቅት ላይ ደጋግማችሁ የሰማችሁት ነገር ውሎ ያድርና የሆነ ቀን በአፋችሁ አፈትልኮ ደግሞ ይወጣል። በጆሮ ገባ፣ በአንደበት ደግሞ ይወጣል። ስለዚህ በጆሮ የሰማችሁት ነገር ውስጣችሁ ላይ ተብላልቶ ምን ብሎ በስብሶ ልክ ዘሩ እንደሚሆነው ማለት ነው። ከዛ ፍሬ ወደ ላይ እንደሚበቅል በእኛ ውስጥ ይበቅላል። አልፈለግነውም እኮ፣ ፈልገን አይደለም የሰማነው በወቅቱ፣ ግን የሆነ ወቅት ላይ ሰብሮ መጣና ተሰማ። ስለዚህ ምን አድርጉ ነው ያለ? እንዲህ አይነቱን በኢየሱስ ስም ሂድ ልቀቀኝ ብትሉት አይሄድም። ባለፈው እንዳየ ነገር ግን ምንድን ነው ያለው ጌታ ኢየሱስ ክርስቶስ? ስለምትሰሙት ነገር ወይም ከምትሰሙት ነገር ምን በሉ? ተጠበቁ። ስለምትሰሙት ወይም ከምትሰሙት ነገር ተጠበቁ ማለት selective ሁኑ። የምትሰሙትን ነገር ምን አድርጉ? ምረጡ። የምትሄዱባቸው የምትገቡ ቦታዎችን ምረጡ። Like እዚህ አሁን social media ላይ scroll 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 ሱስ ይሆንና አንዳንዴ እንዞራለን በቃ ምናምን ምናምን። Of course አንዳንዴ ሳይመቸን ሲቀር የሚመቸን፣ አንዳንዱ ደግሞ ጠብ ምናምን ካለበት የሆነ የሚነገር የሆነ provoke የሚያደርግ ነገር ከተገኘ ቀስ ብሎ ይሰማል። ቀስ ብሎ በድብቅ የሰማት ነገር የሆነ ቀን ላይ አደባባይ ታወጣዋለች፣ አደባባይ ታወጣዋለች። ስለዚህ እነኚህ ሰዎች አሁን አይታችሁ ከሆነ አካሄዳቸውን ኢትዮጵያ ውስጥ legally አልተፈቀደላቸው፣ ነገር ግን በስውር ገብተዋል። በመግባታቸው ደግሞ ህዝቡ እንዳይነሳሳ፣ እንዳይናገራቸው፣ ጥቃት እንዳያደርስ በገሃድ እንዲህ አድርገናል ብለው አላለም። ስለዚህ ምን ያደርጉ? በገንዘብ ኃይል ሲስፋፉ አንዱ መጠቀሚያቸው social media ነው። Social media ው ላይ ጆሮ እንዲሰጣቸው ሰዎች ማድረግ ነው። ጳውሎስ ጢሞቴዎስን ኤፌሶን ቤተክርስቲያን በመጋቢነት ሲያስቀምጠው ምንድን ነው ብሎ የሚያዘው? ወደ ስህተት ትምህርት እንዳያደምጡ ትጠብቃቸው ወይም ትከለክላቸው ዘንድ ይላል። ይሄ የ apologetics ስራ፣ አቅቦተ እምነት ምን እንዳያደምጡ ትከለክላቸው። አንዱ አቅቦተ እምነት ውስጥ ያሉትን ሰዎች እውነታውን ማስተማር፣ እውነታውን እያስተማራችሁ እውነትን እንዲያውቁ ማድረግ ነው። እኛ ደግሞ ተነስተን ውጭ ያሉትን ነው አቅቦተ እምነት ብለን ዘለን የምንሄድ። የመጀመሪያው ነገር ውስጥ ያሉትን በእውነት ማስታጠቅ። አንድ ጊዜ ወንጌላዊ ያሬድ ተጠየቀ። ለወጣቶች እንደው ምንድን ነው የምትመክራቸው? እንደው የስህተት ትምህርት በዝቷል እና ምናምን ምን ትላለህ ተብሎ ሲጠየቅ ይኸውላችሁ አለ፣ ባንክ ቤት ለሰራተኞቹ forged ብር አይደለም የሚያሳያቸው፣ ነገር ግን original ኡን ብር በደንብ አድርገው እንዲያውቁት፣ በእጃቸው ራሱ ዳሰው እስኪለዩ ድረስ እንዲያውቁት ያደርጋል። ከዛ በኋላ ብር እየቆጠሩ ያለ እንኳን ይሄ original ያልሆነ ብር ሲገባ ሲገጥማቸው በእጃቸው ብቻ ዳሰው ያውቁታል፣ ለይተው ያወጡታል። ስለዚህ ስህተት ትምህርት፣ ስህተት ትምህርት፣ ስህተት ትምህርት እያልን ስህተት conscious ፍርሃት እንድንጨምርባቸው ሳይሆን መጀመሪያ እውነቱን ልናስተምራቸው ይገባ። እውነቱን ያላወቀ ሰው እንዴት ነው ሄዶ ስህተት ትምህርት የሚጋፈጠው? እስቲ አስቡት። እውነቱን እኮ አላወቀም። እውነቱን ሳናውቅ ነው ሄደን እኔ ያለው ዘራፍ ምናምን ምናምን እንላለን። ያ ዘጸአት ማታ share ያደረገችኝ እና የገባሁት ስገባ ያለቀ ነገር ላይ ነው የደረስኩት። የተናጋ እነዛም በዛ በኩል የኛ ደግሞ ትንሽ መራወጥ ይሞክራሉ ምናምን። ልጅቱ ግራ ገብቷታል። ወደኛ ተመለሽ በቃ ይሏታል። ከፍታለች ቤቷን። ተመልከቱ። ቢጨንቃት ወይኔ ምናምን ራሷን ያዘች። Finally ዘግታ ወጣች። እኔም እንደሆነም ሊገባኝ አልቻለም። መጨረሻም ስለደረሱ ተመልከቱ። አሁን እንዲህ አይነት confusion ውስጥ ከመግባት መጀመሪያ እውነቱን እንማር። እውነቱን ያላወቀ፣ እውነቱን ያልተማረ ሰው እንዴት ነው ስህተት ትምህርትን ሄዶ ሊጋፈጥ የሚችለው? ከዛ ውጪ ምንድነው የሚሆነው? እንደ ተረቱ ዱቄት ውሃ ልትቀዳ ወንዝ ወረደች እንደሚባለው ነው። ዱቄት እንደው አቅም ኖሯት ውሃ ልትቀዳ ውሃው ይዟት ሄደ፣ ይዞን ይሄዳል። አሁን እያየን ያለን ነው የተሳሳተ አቅቦተ እምነት ነው። እውነትን ሲያቅ ነው ሰው እውነትን ይዞ ኦ ይሄ ስህተት ነው አውጣው ብሎ ለይቶ እንትን ሊል የሚችል። ይሄ በሌለበት ግን ዝም ብለን አቅቦተ እምነት ጠራፍ ይሄም ተነስቶ አቅቦተ እምነት ምናምን እያለ ርዕስ እየመረጠ ይገባል። ፈርዶባቸዋል። ያው እንግዲህ ወገኖቻችን ከእንትናቸው ከእንትናቸው ይጠቀስላቸውና ይባላል። ስለዚህ በአቅቦተ እምነት ውስጥ የመጀመሪያው ነገር እውነትን ማወቅ ነው። እውነትን ያወቀ ሰው ነው ስህተትን ስህተት ነው ብሎ ሊል የሚችል። እውነትን ሳያውቅ ግን ስህተትን ስህተትን እውነቱንም ስህተት ነው ሊል ይችላል። ስለዚህ የመጀመሪያው ነገር በምንሰማው ነገር የመጀመሪያ ያሸማቅቀናል። ከዛ በኋላ ግን normal እየሆነ ይሄዳል። እየለመድነው እየለመድነው እንሄድና ያንን ቋንቋ እኛ ራሳችን መጠቀም እንጀምራለን። ልክ ያንን መናገር ስንጀምር ቀጥሎ action ነው የሚቀረው። የሚቀጥለው ነገር ላይ በተግባር ያንን ነገር ስናደርገው እንገኛለን። ብዙ ወጣቶች ተመልከቱ። አንድ ወቅት ላይ ኦሾ የሚባል የተረገመ ሰውዬ መጽሐፍ ለቆ ነበር። ያው ፈላስፋ ተብዬዎች ወደዛ ወደ ውጩ እኛም ሀገር ያው ተሰናበተ እንጂ ይሄ ደራሲው ሰውዬ ነበረ ሽማግሌው እና ጭራሽ የለቀቀ አይነት ከባህል የወጣ ነገር እያደረገ ነው የሄደው። ልጃገረድ ሁሉ አግብቶ የሆነ የሚያወራቸው ነገሮች ሁሉ ማለት ነው። ማን ነው የሚባሉት ሽማግሌው? እና ልክ የኦሾ ትምህርት ሲመጣ ሰው ኦሾ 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 አለ ወጣቱ። በቃ መጽሐፉን ለማንበብ ጓጓ ሰው። ያነበቡት አብዛኞቹ ተጠርገው ወጥተዋል በእግዚአብሔር ቤት ውስጥ አብዛኞቹ confused ሆነው። ለዚህ ነው ጌታ ኢየሱስ ክርስቶስ ስለምትሰሙት ወይም ከምትሰሙት ነገር ምን በሉ ተጠበቁ። ስናነብ የምናነበውን ነገር selective ካልሆነ እኔ አንዳንድ ቤት ግራ ይገባኛል። አሁን እንትን ይከፈታል ቻናል፣ አሁን ደግሞ የሆነ ቦታ ይኬዳል። አሁን የሆነ እንደ ቲክቶክ ሆነ በቃ አንዳንዱ ቤት ላይ ሱስ። ማታ ሰው ሲተኛ ቢያንስ መንፈሳዊ ቻናል ከፍቶ እንደ ለመጸለይ እንዲያመቸው ብርታት ሰጥቶት ቢያንስ እንኳን ትንሽም የከንፈርም ጸሎት አድርሶ መተኛት ነው ያለበት። ግን አንዴ ቤስ አንዴ ምናምን አንዴ ምናምን ይከፍትና ከዛ ሌሊት ሲቃጅ ያድራል። ሲራገ እያለ ያድርና ጠዋት ደግሞ ተነስቶ ጌታ ሆይ በሰላም አውለኝ ብሎ ይሄዳል። መንፈሳዊ ሰዎች ነን። መንፈሳዊ ሰው መንፈሳዊ ምግብ ነው የሚያስፈልገው። መንፈሳዊውን area ለመጠበቅ የግድ መንፈሳዊ ምግብ መመገብ አለብኝ። መንፈሳዊ ብቻ ደግሞ አይደለንም፣ ስጋዊም አለብን። የስጋዊውን ወይም የነፍስን ጩኸት ደግሞ ለማዳከም እና ወደ መንፈሳዊነት bend እንድታደርግ መንፈሳዊ ምግብ መመገብ አለብን። ስለዚህ መንፈሳዊው ነገራችን ባየለ ቁጥር የስጋ ፍላጎት የስጋ አምሮት ምን እየሆነ ይሄዳል? ወደዚህኛው bend እያደረገ እያዘነበለ ይመጣል። ጳውሎስ እንዳለው መንፈስ በስጋ ላይ ስጋ በመንፈስ ላይ ይቀዋወማልና የምትወዱትን ልታደርጉ አትችሉም ይላል። ስለዚህ የምንወደውን ማድረግ የማንችለው ሰልፍ አለ ውስጣችን ላይ። ይሄንን ሰልፍ ግን manage ለማድረግ የግድ መንፈሳዊ ምግብ ወሳኝ ነው። መዝሙር መስማት፣ ቃሉን መስማት፣ መጸለይ፣ አምልኮ፣ ህብረት ማድረግ መንፈሳዊ ህይወታችን የሚታነጽበት መንገድ ነው። መንፈሳዊ ህይወታችን የሚታነጽበት መንገድ ምንድነው? አንድ ጊዜ ምሳሌ ሲጠቀሙ አንድ ሰው ስጋን አንበሳ ይሄኛውን በውሻ መሰሉ መንፈስ እና አንበሳውን ለማሸነፍ አንበሳውን ማስራብ ነው አሉ። አንበሳው ምግብ እየከለከላችሁት ምግብ እያስራባችሁት በሄዳችሁ ቁጥር እየከሳ እየከሳ መጨረሻ መንምኖ መውደቅ ይጀምራል። ይሄኛውን ውሻውን ግን ምግብ እየሰጣችሁ ስትሄዱ ውሻው እየደለበ እየደለበ እያደገ ይሄድና መጨረሻ ውሻው አንበሳውን ያሸንፈዋል። ተመልከቱ። ስለዚህ መንፈሳዊ ህይወታችን ጤናማ ይሆን ዘንድ properly ማግኘት የሚገባውን diet ማግኘት መቻል አለበት። ዋነኛው ምግብ ደግሞ ይኸው የእግዚአብሔር ቃል። የእግዚአብሔርን ቃል የምንሰማ የሚያንጹ ነገሮችን የምንሰማ ከሆነ ህይወታችን ጤናማ ይሆናል። የተቀላቀለ ነገር የምንሰማ ከሆነ ደግሞ ዝብርቅርቅ ያለ ህይወት ነው የምንመራው። ዝብርቅርቅ ያለ።
ስለዚህ ብዙ ጊዜ selective መሆን ያስፈለገበት ምክንያት አእምሯችን ነፍስ ውስጥ ነው ያለው። ባለፈው እንደነገርኳችሁ አእምሯችን ደግሞ ሶስት ክፍል አለው ብለናል። Conscious የነቃ፣ subconscious ከፊል የነቃ፣ unconscious ፈጽሞ ያልነቃ። አእምሯችን የዛሬውን ብቻ አይደለም ይዞ ያለው፣ የዛሬ ስንት ዓመት ከተወለዳችሁ ጊዜ ጀምሮ የትኛውንም ነገር gather አድርጎ ሰብስቦ አስቀምጧል። ስለዚህ አንዳንድ ጊዜ ድሮ የተለማመዳችሁትን ልምምድ ወደ ውስጣችሁ ያመጣል። ውስጣችሁ ያመጣና ይሄኛው subconscious ኡ የነቃው አእምሮ ጋር አምጥቶ ፍረድ ወይም ፈርም ይለዋል። ልክ እንደ ማናጀር ውሰዱት ይሄኛውን የነቃውን አእምሮ። እንዲህ እፈልጋለሁ፣ እንዲህ ማድረግ አስቤያለሁ፣ እንዲህ አደርጋለሁ ይላል። ይሄኛው የነቃው አእምሮ ተመልከቱ፣ በእግዚአብሔር ቃል የታደሰ ከሆነ no ይላል። ያልታደሰ ከሆነ ግን እውነትም በቃ ያስፈልጋል ብሎ right ያደርገዋል። ያን ጊዜ ያንን የቀድሞውን ልምምድ ወደ ማድረግ ውስጥ ትገባላችሁ። መጽሐፍ ቅዱስ በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ብሎ ሲል እዚህ አእምሮ ውስጥ ብዙ ብዙ garbage አለ፣ ቆሻሻ። ይሄንን ቆሻሻ ሁልጊዜ ይሄኛው subconscious ኡ ወደዚህኛው እያመጣ እያቀበለ እንድታደርጉት እንድትለማመዱት recall ያደርጋል። ይሄኛውን recall ተርሰን እንዳንጠፋ ከእምነት እንዳንወጣ ነው በአእምሮ መታደስ ተለወጡ። ስለዚህ አእምሮዬን ካላደስኩት የቀደመው ልምምዴ ይመራኛል። ልክ በእምነትም ውስጥ በጌታም ሆነን በቀድሞ መንገድ መሄድ እንሞክራለን፣ ለመሄድ እንፈተናለን። ተመልከቱ። እዚህ ነው እንግዲህ አእምሯችን ምንድን ነው ብያለው፣ record ኡን እንደተጫኑት ቴፕ ነው፣ ክፍት ነው። ቤታችሁ ላይ የሰቀላችሁት ዲሽ ስራው wave መሰብሰብ ነው። የሚለቀቀውን ከዋናው ማሰራጫ የሚለቀቀውን ቴሌቪዥን ነክ ድምጾችን መሰብሰብ ነው። አእምሯችንም እንደዚሁ እንደ ቻናል ነው፣ ክፍት ሆኖ ነው የተቀመጠው ሲሰራ። ስለዚህ እዚህ ውስጥ የሚመጣውን ነገር ግን መፍቀድ አለመፍቀድ የኛ ጉዳይ። አያችሁ፣ sensation logy እነኚህ አምስቱን ኦርጋኖቻችንን ተጠቅመን የሆነ ነገር ስንነካ communicate ስናደርግ መልእክት ወዴት ነው የሚመጣው? በ spinal cord አድርጎ አእምሯችን ጋር ይመጣል። ለምሳሌ የሆነ ቀን ግን ብርቱካን የሚባለውን ሰምቼው ነበር አላውቀውም፣ ከፈልኩ ምናምን ላጥኩና ስቀምሰው ይጣፍጣል። አእምሮዬ ውስጥ ብርቱካን ጣፋጭ መሆኑ save ይሆናል። ስለዚህ ሁልጊዜ ስለ ብርቱካን ሲነሳና ስለ ብርቱካን ባወራ taste ኡ ነው ውስጥ የሚመጣው። አያችሁ፣ አንዴ save አድርጓል አእምሮዬ። ተመልከቱ፣ save አድርጓል አንድ ጊዜ። ታክሲ ውስጥ ገብታችሁ ባለፈው እንዳልኩት የሆነ ስወድሽ ስወድሽ የሚል ሙዚቃ ተከፍቶ እናንተ ስራችሁን እየሄዳችሁ ነው፣ ወደ ስራ እየሄዳችሁ ነው፣ ግን ይሰማል፣ ጆሮአችሁ ላይ ይጮሃል። ከታክሲ ወርዳችሁ ትንሽ እንደሄዳችሁ rewind አድርጎ ስወድሽ ስወድሽ ይላል አይምሯችሁ። በኢየሱስ ክርስቶስ ስም ሂድ ብያለሁ የዘፈን መንፈስ ምናምን ብትሉት አይሄድም። አያችሁ፣ አእምሮ record የሚለው እንደተጫነ ቴፕ ስለሆነ totally ምን አድርጓል? Record አድርጓል። Record ያደረገውን ደግሞ rewind አድርጎ ያሰማናል። አሁን ማድረግ የምንችለው በኢየሱስ ስምም በሉት በስላሴም ስም በሉት በማርያምም በገብርኤልም አይሄድም። ማድረግ የምንችለው ነገር ቶሎ ብለን የሆነ መዝሙር ከፍተን save እንዲያደርግ ማድረግ። ልክ ወዲያው ጌታዬ አምላኬ ምናምን የሚል መዝሙር ከፍታችሁ ስትሰሙት ወዲያው አይምሯችሁ በዛኛው ላይ ደርቦ ጌታዬ አምላኬን save ያደርግና አሁን ጌታዬ አምላኬን rewind እያደረገ ያሰማችኋል። ልክ በዚህ ጊዜ ጌታዬ አምላኬ እያላችሁ ስራችሁን እየሰራችሁ እየተቀጣጠላችሁ ትሄዳላችሁ። አሁን አእምሯችሁ ምን ሆነ? ታደሰ። በአእምሮ መታደስ ተለወጡ ብሎ ሲል ቀድሞ የገባ ነገር አለ። ቀድሞ ውስጣችሁ የተቀመጠው ነገር ቶሎ ምን አድርጉት? በሌላ ተኩት፣ ቀይሩት እያለ እንዴት? ወይ መዝሙር ወይ የእግዚአብሔርን ቃል ማንሳት። ቃሉን አንስታችሁ ልክ ስታሰላስሉት ውስጣችሁ በእግዚአብሔር ቃል እሳት ይንበለበላል። ዳዊት እንዳለው ሕግህን አሰላስል ነበር። መቼ? አለቆች ተቀምጠው ሲያሙ፣ ያልሆነ ነገር እያነሱ ቡጭቅጭቅ ሲያደርጉ፣ አእምሯቸውን ሲያቆሽሹ፣ እኔ ግን የተቀደሰውን ቃልህን ምን አደርግ ነበር? አሰላስል ነበር። ስለዚህ በጣም ደስ የሚለኝ ነገር ካስተማሩኝና ከሽማግሌዎች በለጥኩ ይላል። ተመልከቱ፣ ጠዋት ላይ የምንሰማው ነገር በተለይ ውሏችን ላይ ተጽዕኖ አለው። ውሏችን ላይ ተጽዕኖ አለው። እስቲ እህቶች አንዳንድ ጊዜ እናደዳለሁ፣ አይና ማለት ነው። መንገድ ላይ ቁጭ ብለው የሚላከፉ ወንዶች አሉ እና ልክ ደህና ለብሳ በመስታወት አይታ አምሮባት የወጣችውን ልጅ ስታስጠላ የሆነች ፉንጋ ምናምን ይሏታል። በተለይ ደግሞ ሴቶች በቃል ነው የሚነሱትም የሚወድቁት። እንደዚህ ብላ ታይና capture ታደርገዋለች በአይምሮዋ ሰውየውን ምን እንደሚመስል ፎቶግራፍ ወሰደ፣ አይምሮዋ በአይኗ ወሰደች። ከዛ ስራ ቦታ እስክትገባ እሱ ነው የሚታያት። ኮምፒውተር ላይ ሆና እቺ ፉንጋ ምናምን ያለው ሰውዬና ድምፁ አብሮ ይመጣላታል። ቀኑ ጭልም እንዳለባት ምን ካላረገች፣ በሌላ ነገር ተክታ ካላደሰችው ምን ይሆናል? በዛ ነገር ትያዛለች። ለዚህ ነው አንዳንድ ሰዎች negative comment ሰጥተዋችሁ ተጨንቃችሁ ተረብሻችሁ የሆነ ሰው ደግሞ አግኝታችሁ ትጠይቁና wow በጣም እኮ አሪፍ ነው፣ ደስ ይላል፣ color ኡ ራሱ ልብሱ ምናምን ሲሏችሁ ደግሞ እንደገና ውስጣችሁ no thank you፣ ዝም ብሎ እኮ አንዱ እንዲህ ብሎኝ በቃ ሞራሌን ፈጭቶት ነበር ትላላችሁ። አያችሁ፣ positive thinking እና positive የሆነ ቃላት ለሰዎች መናገር ምን ያክል አስተዋጽኦ እንዳለው። የደከመን ሰው፣ ተስፋ የቆረጠን ሰው አግኝታ አይዞ በርታ ብትሉት ምን ያክል lift up እንደሚያደርገው እግዚአብሔርም ያምናል በዚህ። ኢያሱ 1 ላይ ባለፈው አይተናል፣ በማሰላሰል ጉዳይ ላይ መግቢያ ላይ ኢያሱ 1 ላይ እግዚአብሔር ቀድሞ ትንቢት ተናግሮታል በሙሴ በኩል። ከሙሴ ሞት በኋላ ደግሞ ምን ብሎ ይለዋል? አትፍራ፣ አትደንግጥ፣ አይዞህ ብዬ አላዘዝኩምን ይላል። Revise እያደረገ ቀድሞ የተነገረውን ትንቢት እንደገና ይነግረውና አሁንም ምን ይላል? በርታ፣ ጽና፣ አይዞህ። ተመልከቱ። ይሄ ነው positive word፣ positive thinking። እግዚአብሔር አይፈርድባችሁም። መጽሐፍ ቅዱስ ውስጥ አንተ ምናምን ምናምን ብሎ የሆነ ድቅቅ ያደርጋችሁ። ትንቢቶች እንኳን መጽሐፍ ቅዱስ ላይ ሲመጡ መጀመሪያ positive የሆነ ነገር ነግሯችሁ ነው የሚነሳው። ሂዱና እስያ ቸርቾች ውስጥ ተመልከቱ። ለሰባቱ አብያተ ክርስቲያናት በተጻፈው መልእክት ውስጥ ስታዩ እንዲህና እንዲህ ነገር አለ፣ በጣም ደስ ይላል። እንዲህና እንዲህ ጉዳይ አይቼብሃለሁ፣ wow። ይቀጥልና ግን እቺን ነገር ግን አስተካክል፣ ይሄን ካላነሳህ እንዲህ አይነት ነገር ይመጣብሃል ብሎ እግዚአብሔር በሙገሳ ያለንን ነገር በማድነቅ ውስጣችንን ከፍ በማድረግ በማፈገግ ነው የሚጀምረው። የዘመኑ አገልጋይ ደግሞ ካያችሁት ፍልጥልጣችሁ ነው የሚወጣው። አንቺ እንዲህ አድርገሽ የመጣሻለሽ ምናምን እስክትባሉ አደባባይ ላይ እስክትጋለጡ ድረስ እንክትክታችሁን አውጥቶ ይሸኛችኋል። የእግዚአብሔር ክብር ነገርን ምን ማድረግ ነው? መሰወር ነው። ስለዚህ ሰውን እንኳን advise ልናደርግ ስንነሳ by nature ሰው ወቀሳን አይወድም። በወቀሳ ከጀመራችሁት አይቀበላችሁ። እየተናደደባችሁ ነው የሚሰማችሁ። ተውትና ትልቁን ሰው ትንሹን ልጅ ውሰዱ። እኔ ልጅ አሁን 14 ሞልቶታል። ከዛ ቀደም ባለው ጊዜ ውስጥ ያየው check ያደረኩት ነው። ልክ ልናገረው ልቆጣው ከወንድሙ ጓደኞቹ መካከል ና ብዬው ልናገረው ስል ቶሎ ብሎ ጓደኞቹን ያያል። ሰው ፊት እንድትወቅሱት ሰው አይፈልግም። ሰው ፊት እንድትጨፈጭፉት እንድትናገሩት አይፈልግም። ለብቻ እንድትነግሩት፣ ለብቻም ሲነገር ደግሞ ከመልካም ነገር ስንጀምር ኦ ይሄ ይሄ ነገርህ ደስ ይላል፣ ይሄ ይሄ ነገር ጥሩ ነው፣ እችኛዋን ግን እንዲህ ብታደርጋት ካልሆነ እኔም አግዝሃለሁ ስትሉት በቃ እንደናንተ አይነት ሰው የለም ለሱ። የወደቀውን ሰው ያነሳል የአፋችን ቃል። የወደቀውን ተስፋ የቆረጠውን ሰው በዚህ ዓለም ላይ ዋነኛ በተለይ በዚህ ዘመን ምንድን ነው የሚያስፈልገው ካላችሁ የሚያነሳ ቃል ነው። የሚያጽናና ቃል እዚህ ሚዲያ ላይ አታገኙ። የሚፈርድ፣ የሚገሸልጣችሁ፣ የሚያወርዳችሁ፣ እንክትክታችሁንም ያወጣል። በቤተ ክርስቲያንም ደረጃ ስጠው እንዲህ አይነት ነገሮች ጠፍተዋል፣ መንምነዋል። ከመተቻቸት ሂስ ከማቅረብ ውጪ wow እንዲህ ነው፣ በርታ፣ አይዞ፣ እንዲህ ይሆናል፣ ከአንተ ጋር ቆማል፣ ነገ መልካም ይሆናል አይልም። እግዚአብሔር በነቢዩ በኢዩኤል በኩል ምን እንዳለ ታውቃላችሁ? ደካማው እኔ ምንድን ነኝ ይበላል፣ ብርቱ ነኝ ይበል። ደካማው፣ አዎ ደካማው። ለምን? እግዚአብሔር በድካም ላይ የሚፈርድ አምላክ አይደለም by nature። ሲቀጥል እግዚአብሔር አሁን ያለንበትን ሳይሆን ወደፊት የምንሆነውን ነው የሚያየው። ወደፊት በእኛ ሊሰራ ያለውን፣ ወደፊት ለእኛ ያሰበውን፣ ወደፊት imagine ያደረገውን ነገር አይቶ ነው የሚናገር። እኔ በጣም የሚገርመኝ ነገር ጌዲዮን አንተ ቦቅባቃ ፈሪ መባል የነበረበት ሰው ለምን ስንዴ የሚወቃበትን ቦታ ትቶ በወይን መጥመቂያ ውስጥ ከሚዲያማውያን ተደብቆ ሸሽቶ ፈርቶ ስንዴውን በድብቅ የሚወቃ ሰው ነበረ። ወንድ አይደለህም እንዴ ነው የምንለው በዚህ ዘመን ቢሆን። እግዚአብሔር ግን ወደዚህ ፈርቶ ተንቦቅቦቆ ሸሽቶ ወዳለ ሰው መጣና አንተ ጽኑ ኃያል ሰው። Wow! እንዴት ነው የሚያነሳው? እንዲህ አይነት ቃል ለፈራ ለተንቦቀቦቀ ሰው አንተ ጽኑ ኃያል ሰው ስትሉት እንደ ፊኛ ነው የሚነፋው። ብድግ ይላል። ተመልከቱ። ሰው የሚያየው ጌዲዮንን ቦቅባቃ ፈሪ ምናምን፣ እግዚአብሔር ደግሞ የሚያየው በጌዲዮን ውስጥ ትልቅ የጦር ጀነራል ሆኖ ነው። ተመልከቱ ወገኖቼ፣ ሰው ውጭን ስለሚያይ ነው ባልሆነ ነገር የሚወቅሳችሁ፣ ያልሆነ ስም የሚሰጣችሁ። እሷ የትም አትደርስም፣ እሱ የትም አይሄድም ምናምን ብለው የሚሏችሁ እግዚአብሔር ለእናንተ ያሰበውን አጀንዳ ስለማያውቁ ነው። እግዚአብሔር በእናንተ ላይ ያለውን ዓላማ እንዴት በየት እንዳመጣችሁ እግዚአብሔር ስለማያውቁ ነው። ከጀርባችሁ ያለው እግዚአብሔር ግን የመጣችሁበትን መንገድ ስለሚያውቅ በእያንዳንዷ መንገድ ውስጥ በጥንቃቄ ይመራችኋል። እንዳትጎዱበት፣ እንዳትወድቁበት፣ ተስፋ እንዳትቆርጡ በየማለዳው በህልም በምሽት እየተናገረ በመንገዳችን ላይ እንድናጠበጥብ ያግዘናል። ሰዎች ግን እንዴት እንደመጣን ከየት እንደመጣን ሳያውቁ ዛሬ አይተውን ዛሬ ይፈርዱብናል። አባቴ ስምህ ይባረክ። እግዚአብሔር ከሚታየው ገላሽ ያለፈ አጀንዳ አለ። ከእድሜሽ ያለፈ አጀንዳ አለ። ከዘርሽ ከቋንቋሽ ያለፈ አጀንዳ አለው። ሰዎች ዘር፣ ቋንቋ፣ አካላችንን፣ እውቀታችንን አይተው ሊወስኑን፣ ሊፈርዱብን፣ በክፉም ቃል ሊናገሩን ይችላል። ትዝ ይላችኋል። ሰይጣን እንኳን ታላቁን ካህን ኢያሱን ዘካርያስ 8 ላይ ሲከሰው እግዚአብሔር አየና እግዚአብሔር ይገስጽን ያለው መልአኩ። ይህ ከእሳት የተነጠቀ ትንታግ አይደለም ወይ? ከእሳት የተነጠቀ ትንታግ ማለት በኦሮምኛ ሙኩኩላ ይሉታል። መንደድ የጀመረ እንጨት ከእሳት መካከል ስታነሱት ግሏል። አያችሁ፣ እንዲህ አይደለም ወይ? እንዴት እንዲህ አይነት ሰው ላይ ከንቱ የሆነ ንግግር ትናገራለህ? ተመልከቱ። ከእግዚአብሔር perspective አንጻርና ከሰዎች perspective አንጻር ስንመለከት ሰዎች ሁልጊዜ judgmental ናቸው፣ በፍርድ የተሞሉ ናቸው። በሚያዩት በሚሰሙት ነገር ክፉ ቃል ይናገሩባቸዋል። ብድግ ይልና አሁን አንዱ ተነስቶ ቤተክርስቲያን መሪ ነው ወይ እንደዚህ አባት ነው እግዚአብሔር አንተ እንደዚህ ምናምን ይላል። የብድግ ይልና መንግስት ላይ ይሄ እናቱ እንደዚህ ምናምን ይላል። Social media ላይ ስታዩ ጭምልቅልቅልቅልቅ ያለ መረን የወጣ አይነት ቃላትን ታያላችሁ። እንዲህ አይነት ቃል እንዲህ አይነት ንግግር የበዛበት ምድር ላይ ነው እንግዲህ ብሩህ ነገር የሚጠበቀው። ሰው የሚያወጣው ነገር እርግማን ነው። የሚናገረው ነገር እርግማን ነው። ተስፋ የሚባል ነገር አይታየውም። በእንዲህ አይነት ሁኔታ ውስጥ በምድሪቱ ላይ የሚወጣው ቃል በራሱ ምድሪቱን ተጽዕኖ ውስጥ ይከታል። ተጽዕኖ ውስጥ ይከታል። አያችሁ፣ ቃል በተለይ ዳግመኛ የተወለዱ ሰዎች የሚያወጡት ቃል መጥፎ ነው። ያልተወለዱም ሰዎች ካወጡ መጥፎ ነው። ባለፈው ስለ አባትነት አይተናል። ኖህ ልጁን እንደረገመው የልጅ ልጁ ሰካራም ምንም እንኳን ቢሆን አንደኛ የእምነት አባት ነው፣ ሁለተኛ ደግሞ የቤተሰቡ ኃላፊ ነው። አንዳንድ ጴንጤ እኔ በጌታ ስለሆንኩ በዘሬ አይገባም፣ በእኔ አይመጣብኝም፣ አይደርስብኝም ይላል ወጣቱ እያለ እናቱን አባቱን ሲንቅ እናያለን፣ አይተናል። አይ ኢያሱ ኢያሪኮን ካፈረሳት በኋላ ዳግመኛ የኢያሪኮን ምሰሶ መሰረት የሚያቆም ሰው እንደዚህና እንደዚህ ይሁን ብሎ ቃል አውጥቶ እንዳላለውም ነው የሆነው። አያችሁ፣ ባለፈው እንደነገርኳችሁ ሳይንቲስቶች፣ ታዋቂ ሰዎች የተናገሯቸው ንግግሮች አየር ላይ እንዳለ አውቀዋል። አየር ላይ እንዳለ ስላወቁ አየር ላይ ያለውን ድምፅ ሰብስበው በጽሁፍ ሊያሰፍሩት እየሰሩ ነው ያለው። ምን ልላችሁ ነው? የምናወጣው ቃል አየሩ ላይ ተጽዕኖ አለው። ባለፈው አንስቼላችኋለሁ። አንዳንድ ሆቴል ስትገቡ ወዲያው emotional conscious ትሆናላችሁ። ለምንድን ነው? ሆቴሉ ላይ የሚለቀቀው ሙዚቃ ለ24 ሰዓት ሰዎችን ለፍትወት የሚያነሳሳ፣ ሰዎችን ላልሆነ ነገር የሚቀሰቅስ ስለሆነ ልክ እዛ ስትገቡ እዛ ላይ ያለ አየር immerse ያደርጋችኋል፣ ይጠምቃችኋል። ከዛ በኋላ በዛ ቁጥጥር ውስጥ ነው የምትሆኑት።
እና ቆይ እስቲ አንድ ልበል፣ ሁለት ልበል፣ እዛች ጥግ ልቀመጥ ምናምን እየተባለ ሄዳል። ስለዚህ አንዳንድ ጊዜ ስንሄድ ምን እናደርጋለን? እጃችንን አልጋ ይዘን የምናደርግ ከሆነ አገልግሎት ምናምን እጃችንን ጭነን እንጸልያለን አልጋው። ለምን? አልጋው ላይ ብዙ ነገር ተሰርቶበታል። ለዛ purpose ስለሆነ የተቀመጠ። እኛ ደግሞ ስንሄድ ያንን ነገር አፍርሰን ነው የምንገባበት። So አንዳንድ ከተሞች ላይ ስትገቡ እዚያ ከተማ ላይ የተነገረ ቃል ወይም ንግርት ወይም ደግሞ አየሩ ላይ የሚሰራ፣ ከቃል ጀርባ ደግሞ መናፍስት ይሰራሉ። ከቃሉ ጀርባ። ስለዚህ አንድ ቦታ ላይ አሁን ለምሳሌ ጠቀስኩትን ላውራበት እና ሆቴል ውስጥ ካያችሁ ሆቴል ወይም ባር ገብቶ የሚያወራ ሰው ሌላ አያወራም። እዛም ውስጥ ያሉ አስተናጋጆች ሶፊ ስትጠጡ ይናደዱባችኋል። ተመልሰው አይመጡም ሊታዘዟችሁ። ናቅ አርገዋችሁ ሌላ ቦታ ነው ሄደው ቢራው ምናምን ጋር ነው የሚያሳልፉት። ለምን? Business focused ስለሆኑ ትኩረታቸው እዚያው ለተሰራበት ቦታ ስለሆነ እንትናቸው ምልከታቸው ከዛ አንጻር ነው የሚያዩት። ከቻሉም ወደዛ shape ሊያደርጓችሁ ሊቀይሯችሁ ይፈልጋሉ። ከዚያ ቤት አየር በላይ ማን ያለው ካላችሁ እዚያ አየር ላይ የሚሰራ አለቃ መንፈስ አለ። ምን አይነት? የዝሙት መንፈስ፣ ሰውን ሳይፈልግ ወደሚፈልገው አቅጣጫ bind የሚያደርግ። ምንድን ነው ስትሉ እዛ አካባቢ ላይ የተነገረ ቃል ውጤት ነው። የዛ ውጤት ነው። አንዳንድ ከተማም ስትገቡ እዛ ከተማ ላይ የሚሰራ አየር ላይ አለቃ መንፈስ አለ። አንዳንዱ ጋር የእብደት መንፈስ ታገኛላችሁ። አንዳንድ ከተማ ስትገቡ ሰው ሁሉ ገራባ ይዞ ምናምን ጦል ጦል ሲል እርቃኑን ጥሎ ምናምን ነው የምታዩት። አንዳንዱ ደግሞ ለእብደት ቀርቦ ምናምን ታያላችሁ። አንዳንድ ከተማ ደግሞ ስትገቡ የስድብ መንፈስ፣ ገና ከመኪና ስትወርዱ አንዱ ወጠጤ በስድብ ይቀበላችኋል። እዛ አካባቢ ላይ የሚሰራ የአየር ላይ አለቃ መንፈስ በዛ ጠምቋቸዋል። ስለዚህ ስድብ የማታውቁ ሰዎች ሀረር area ምናምን just ብዙ ወርቃማ ነገር አላቸው። Negative እያነሳው አይደለም፣ እየከሰስኩም አይደለም። እና እዛ እንትን ስትሉ እናት ምናምን ማለት ትጀምራላችሁ። ልክ ፕሮግራም እየመራ አቦ በእናታችሁን ዘምር እንዳለው ማለት ነው። ስለለመደበት ነው። ስለዚህ በምንሄድባቸው ስፍራዎች እንዲህ አይነት ነገር አሉ። ባለፈው አንስቻለሁ። አንዳንድ ቤት ስትገቡ ቅድም እንዳነሳሁት አይደለም ለመጸለይ ውጣ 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 ነው የሚላችሁ። ልትጎበኙ ሄዳችሁ ሰው ቤት ማ ቤት ክርስቲያን ቤት ምንድን ነው ስትሉ ቀኑን ሙሉ ሲጨፍር የዋለው EBC 2 ነው፣ የፊልሙ ነው ሲያወራ የነበረው ወይ ደግሞ የሙዚቃው ቻናል ነው። ተመልከቱ፣ የሙዚቃው ቻናል አንቺዬ ምናምን እያለ ይውላል። አየሩ አንቺዬ ተሞልቷል። ልክ ስትገቡ ኩስኩስ ያደርጋችኋል። ሂድ ሂድ ውጣ ውጣ ይላል። አንዳንድ ቤት ደግሞ መዝሙር ተከፍቶ የሚውልበት ቤት ስትሄዱ ገና ሄዳችሁ ቁጭ ስትሉ ሃሌሉያ፣ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው ምናምን እንትኑ ራሱ ይመጣላችኋል። ከዛ እንጸልይ ሲባል ገና ዝቅ ስትሉ የእግዚአብሔር መገኘት ሲሰማችሁ ታያላችሁ። አያችሁ፣ ሁል ጊዜም በአንደበታችን የምናነሳው ነገር ቅርባችን ነው።